بعرف أسوي زي هذا، ما بعرف أسوي زي هذا ማለት እንደዚህ መስራት አልችልም፣ እንደዚህ መስራት አልችልም። ما بعرف أسوي زي هذا ማለት እንደዚህ መስራት አልችልም ማለት ነው። እንደዚሁም ደግሞ مافي معلوم أسوي أكل عربي፣ مافي معلوم أسوي أكل عربي፣ የአረብ ምግብ መስራት አልችልም፣ የአረብ ምግብ መስራት አላቅም። مافي معلوم أسوي أكل عربي፣ የአረብ ምግብ መስራት አላቅም። ما بعرف أسوي أكل، ما بعرف ምግብ መስራት አልችልም። ما بعرف أسوي أكل ምግብ መስራት አልችልም። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለሉ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን በጣም ብዙ መልካም ነገሮች ነው ወደ እናንተ share ማድረግላችሁ። እናንተም ደግሞ ለብዙ እህቶች share እያደረጋችሁ ብዙ እህቶችን ከጭንቀት እንዲፈርጁ ስል በትህትና ጠይቃችኋለሁ ማለት ነው። አብሽሩ፣ በርቱ፣ ጠንክሩ። ብዙ እህቶች በጣም ጎብዛችኋል፣ በጣም ጎበዝ ናችሁ፣ ደግሞ ትችላላችሁ ማለት ነው። እና እንደዚሁም ክርስቲያን ወገኖች ይቅርታ ሰላም ብያለሁ። ሁሉም ሰላም ለሁሉም ለሰው ዘር በሙሉ ብያለሁኝ። Like እና share subscribe አድርጉ። እንደዚሁም ደግሞ መጠየቅ የምትፈልጉትን ጥያቄ ጠይቁ ማለት ነው። ዛሬም እንግዲህ የተጠየቁ ጥያቄዎችን ይዤላችሁ መጥቻለሁ። إن شاء الله ለብዙዎቻችሁ ትምህርት ይሆናሉ ማለት ነው። ጊዜ ስጭኝ ልሰብበት ማለት أعطيني وقت أفكر፣ أعطيني وقت أفكر፣ ጊዜ ስጭኝ ልሰብበት። أعطيني وقت أفكر ማለት ጊዜ ስጭኝ ልሰብበት ማለት ነው። እንደዚሁም ደግሞ ስቀልድ ነው። بمزح፣ بمزح ስቀልድ ነው። بمزح ስቀልድ ነው። تمزحي فيني፣ تمزحي فيني ትቀልጅብኛለሽ ማለት ነው። تمزحي فيني ትቀልጅብኛለሽ ማለት ነው። تمزحيني ማነው? تمزحي ትቀልጃለሽ፣ تمزحي ማለት ትቀልጃለሽ ማለት ነው። እነዚህ እዚህ ጋር ልታውቁት የሚገባው ነገር እነዚህ ትንሽ ቃሎቹ ትንሽ እንትን ስለሚሉ የተመሳሰሉ ስለሆኑ ትንሽ ደንገርገር ሊያደርጓችሁ ይችላሉ። እና ግን አብሽሩ እንዳትደነጋገሩ ማለት ነው። إن شاء الله ቀስ ብላችሁ ረጋ ብላችሁ አስተውሏቸው ይገባችኋል። አብሽሩ እህቶቼ ማለት ነው። መጀመሪያ ላይ ምን አልን? بمزح ስቀልድ ነው። بمزح ካሏችሁ ስቀልድ ነው። تمزحي ትቀልጃለሽ ማለት ነው። تمزحي ትቀልጃለሽ ማለት ነው። تمزحي فيني፣ تمزحي فيني ትቀልጅብኛለሽ። تمزحي فيني ትቀልጅብኛለሽ። تمزح فيني ትቀልድብኛለህ። በፊት ለሴት ነው። تمزحي فيني ትቀልጅብኛለሽ ነው ያልነው። تمزح فيني ትቀልድብኛለህ ብለን ለወንድ ተናገርን ማለት ነው። ለወንድ ተናገርን። ሌላው ደግሞ يمزح فيني ይቀልድብኛል። يمزح فيني ይቀልድብኛል። يمزح فيني፣ يمزح فيني ይቀልድብኛል። تمزح فيني ትቀልድብኛለች። تمزح فيني ትቀልድብኛለች። እዚህ ጋር የሚለያዩት تمزح በት ነው። تمزح ስንል ለሴት ስለሆነ መጀመሪያ ላይ የተጠቀምናት ቃል ት ናት። تمزح فيني፣ تمزح فيني፣ تمزح فيني ትቀልድብኝ፣ ይቅርታ፣ تمزح فيني ትቀልድብኛለህ። ማን ነው? يمزح فيني ይቀልድብኛል። تمزحي فيني፣ تمزحي፣ ይቅርታ፣ እኔ ነኝ እዚህ ጋር የተሳሳትኩት። تمزحي መጨረሻ ላይና መጀመሪያ ላይ تمزحي فيني ትቀልድብኛለች፣ ትቀልጅብኛለች፣ تمزحي فيني ነው ብለናል። እኔንም እዚህ ጋር አደነጋገሩኝ። تمزح فيني፣ تمزح فيني ትቀልድብኛለች፣ تمزح فيني ትቀልድብኛለች ነው። تمزح فيني፣ يمزح فيني የመጀመሪያው ቃል ይህ ነው። يمزح فيني ይቀልድብኛል። تمزح فيني ትቀልድብኛለች። يمزح فيني ግን ይቀልድብኛል ማለት ነው። ያው እኔንም አደነጋገሩኝ እናንተን ብቻ ሳይሆንና ረጋ ብላችሁ እዩዋቸው፣ አጥኗቸው፣ ይገቧችኋል ማለት ነው። አብሽሩ እህቶቼ ማለት ነው። እንደዚሁም ደግሞ አላህ يهديكي፣ አላህ يهديكي ማለት አላህ ሂዳያ ይስጥሽ፣ አላህ ያስተካክልሽ፣ አላህ ቀጥተኛውን መንገድ ይምራሽ እንደማለት ነው። ዱዓ ነው። አብሽሩ፣ በሌላ መንገድ እንዳታዩት ማለት ነው። ሌላው ደግሞ دقيقة دقيقة اصبري دقيقة ማለት አንድ ደቂቃ ጠብቂ ማለት ነው። አንዳንድ ጊዜ ብዙ ጊዜ اصبري دقيقة ይላሉ። اصبري دقيقة بس ደቂቃ ጠብቂ እንደማለት ነው። دقيقة ማለት ደቂቃ እንደማለት ነው። እና እንደዛ ነው ማለት ነው። كبي ማለት ድፊ ማለት ነው። ከዚህ በፊት ብዙ ተናግሬያለሁ። ወደኋላ ቪዲዮዎችን እዩ፣ ተመልከቱ፣ ብዙ ትማራላችሁ። كبي ድፊ ነው። لا تكبي ግን እንዳትደፊ ነው። لا تكبي እንዳትደፊ ነው። بكب ልድፋ ነው። بكب ልድፋው ነው። لا تكبي እንዳትደፊ ነው። بكب ግን ልድፋው። كبيت ደፍቼዋለሁ። كبيت ደፍቼዋለሁ ማለት ነው። እና እንደዛ ነው። ሌላው ደግሞ እኔ ብቻዬን ምን ላድርግ፣ እኔ ብቻዬን ምን ላድርግ ማለት أنا لحالي إيش أسوي፣ أنا لحالي شسوي፣ إيش أسوي ሳይሆን شسوي፣ أنا لحالي شسوي፣ እኔ ብቻዬን ምን ላድርግ፣ እኔ ብቻዬን ምን ላድርግ ወይ ምን ልስራ እንደማለት። እኔ ብቻዬን ምን ላድርግ። ሌላው ደግሞ ما أقدر አልችልም። ما أقدر تقدري ካለችሽ ما أقدر تقدري ትችያለሽ ነው። تقدري ትችያለሽ ነው። ما أقدر ስትሉ ደግሞ አልችልም ነው። ما أقدر አልችልም ነው። ሌላው ደግሞ ምግብ ማዘጋጀት አልችልም። ما أقدر أسوي طبخ ምግብ ማዘጋጀት አልችልም። ما أقدر أسوي طبخ ምግብ ማዘጋጀት አልችልም። ወይም ደግሞ ما بعرف أسوي أكل፣ ما بعرف أسوي أكل ምግብ መስራት አላቅም። ما بعرف أسوي أكل ምግብ መስራት አላቅም። እንደዚሁም ደግሞ مافي معلوم أسوي أكل عربي፣ مافي معلوم أسوي أكل عربي የአረብ ምግብ መስራት አልችልም። ما بعرف أسوي أكل عربي የምግብ ማን ነው የአረብ ምግብ መስራት አላቅም። ما بعرف مافي معلوم أسوي أكل عربي፣ مافي معلوم أسوي أكل عربي የአረብ ምግብ መስራት አላቅም። ما بعرف ማለት አላቅም ነው። ما أقدر ከሆነ ግን አልችልም ነው። ما بعرف أسوي أكل عربي ማለት የአረብ ምግብ መስራት አላቅም ማለት ነው። እንደዚህም ደግሞ ما بعرف أسوي زي هذا፣ ما بعرف أسوي زي هذا ማለት እንደዚህ መስራት አልችልም። ما بعرف أسوي زي هذا እንደዚህ መስራት አልችልም ማለት ነው። እና ውዶቼ ማሮቼ ለዛሬ ይዤላችሁ የመጣሁትን ጥያቄዎች እነዚህን ይመስላሉ። ትንሽ ተመሳሳይ ስለሆኑ ሊያደነጋግሯችሁ ሊያደነባበሯችሁ ይችላሉ። እኔ እንደምታዩት ቪዲዮ ላይ እያደናበሩ የነበረ ማለት ነው። እና አብሽሩ፣ ይገባችኋል። አትጨናነቁ። መጨነቅ ነው እናንተን እንትን የሚላችሁ ጭንቅላታችሁን busy የሚያደርግባችሁ እንጂ ረጋ ብላችሁ ታያችሁ ይገባችኋል። እና አብሽሩ ማለት ነው እህቶቼ፣ አይዟችሁ፣ በርቱ፣ ጠንክሩ፣ ጀግና ናችሁ፣ ትችላላችሁ። የማትችሉት ነገር የለም። እችላለሁ እያላችሁ ለጭንቅላታችሁ ንገሩት። ደግሞ ጎበዝ ናችሁ። እውነቴን ነው የምላችሁ። እኔ የአረብ ሀገር ሴት ጀግና ናት። ለእኔ የአረብ ሀገር ሴት ጀግና ናት። ምክንያቱም ስትበደሉ ስትዞለሙ እንኳን ማንም አይደርስላችሁም ከአላህ ውጭ። ያንን በደላችሁን ዙልማችሁ የምትበደሉትን ሁሉ ነገር ችላችሁ ነው እየኖራችሁ ያላችሁት፣ ችላችሁ ነው እየሰራችሁ ያላችሁት። ስለዚህ እናንተ ማለት ጀግና ናችሁ፣ ለእኔ ጀግና ናችሁ፣ ለእኔ ብዙ አርአያ ናችሁ። ብዙ ጀግና እህቶች አሉ። ጥቂት ሰዎች ደግሞ እኛን የሚያሰድቡን አሉ። ጥቂት ሰዎች ደግሞ እኛን የሚያሰድቡ አሉ። ግን አብዛኛው የአረብ ሀገር ሴት ጀግና ናት። በቃ እናንተ ጀግና ናችሁ፣ ትችላላችሁ። አልገባኝም እንዴት ልሁን ምናምን ምናምን ማለት የለም። ይገባችኋል። ቀስ እያለ ይገባችኋል። አትጨናነቁ። እናንተ በተጨነቃችሁ አይደለም ቋንቋ ሊገባችሁ የሚችለው። እናንተ በቃ ራሳችሁን በጣም እንትን ስላጨናነቃችሁ አይደለም። ጭንቀት ሲበዛ በሽታ ነው እህቶቼ፣ ጭንቀት ሲበዛ በሽታ ነው። አንዲት እህታችን በጭንቀት ምክንያት ጭንቀቱ በጣም ስለበዛበት ክሎሮክስ ጠጥታለች። እንደሷ እንዳትሆኑ፣ እንደሷ እንዳትሆኑ። እራሳችሁን በጭራሽ አታጨናንቁት። በቋንቋ ዙሪያ በምን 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 ሁኔታ ላይ እባካችሁ እህቶቼ፣ በአሁኑ ሰዓት ላይ በቃ ሰበብ ነው፣ በቃ ሰበብ ነው። እያንዳንዱ ነገር የሚፈልገው ሰበብ ነው። ስለዚህ በራሳችሁ ጊዜ ራሳችሁ ላይ በሽታ እንዳትፈጥሩ፣ በሽታ እንዳትፈጥሩ። እችላለሁ፣ አልሐምዱሊላህ፣ ጤነኛ ነኝ፣ እየሰራሁ ነው። ገንዘብ እንኳን ባትሰጡ ኢንሻላ ነገ ሰርቼ እኮ እተካዋለሁኝ፣ እኔ ብቻ ደህና ልሁን ብላችሁ ነው እራሳችሁን treat ማድረግ ያለባችሁ። እራሳችሁን treat የምታደርጉት፣ እራሳችሁን የምትንከባከቡት እናንተ ናችሁ። ማንም ሰው እናንተን ሊያክማችሁ አይችልም። ማንም ሰው እንደዚህ አድርጊ ሊልሽ የሚችል የለም። ማንም የላችሁም። ለእናንተ እናንተ ናችሁ። ከፈጣሪ በታች ለእናንተ እናንተ ናችሁ ያላችሁት። ስለዚህ እራሳችሁን ለምሳሌ እኔ እዚህ ጋር እኔ ጤነኛ ሆኜ እየሰራሁኝ የማለቃቀስ ከሆነ እዛ ጋር ያልጋ ቁራኛ የሆነው ሰውዬ ምን ይበል፣ ምን ይበል፣ ምን ይበል? እና ስለዚህ የበታቻችሁን ተመልከቱ። መስራት የሚፈልጉ ግን መስራት ያልቻሉ ብዙዎች አሉ። አመስግኑ። የእናንተን ቦታ የሚፈልጉ ነገር ግን የእናንተን ቦታ ያላገኙ ብዙ ወንድም እህቶች አሉ። አመስግኑ። ብዙ ስራ አጥ እህቶች አሉ፣ ስራ ስራ እያሉ የተማረሩ። እናንተ ደግሞ በስራ ላይ busy ናችሁ። አመስግኑ። ስለዚህ የበታቻችሁን እያያችሁ አመስግኑ። የበላያችሁን እያያችሁ ህይወታችሁን አታመሰቃቅሉ። ከእናንተ በላይ የሆኑት ሰዎች ምናልባትም በጣም ብዙ መጽዋዕትነት ከፍለው ሊሆን ይችላል ትልቅ ደረጃ ላይ የደረሱት፣ አታውቁም። ለብሰው ስለሄዱ ብቻ ነው። ስቀው ስለሄዱ፣ ስቀው ስላያችኋቸው ብቻ ነው እነሱ ደስተኛ መስለው የሚታያችሁ። ማንም ሰው ልንገራችሁ፣ ማንም ሰው ጥርሱን ፈገግ ብሎ ቢያሳይም ነገር ግን በጀርባው ብዙ ሀዘን ይዞ ነው። እዚህ ጋር ስቀን ስናይ ሁልጊዜም ደስተኛ ሆነ መስለን የምንታይ ይምሰላችሁ። እያንዳንዱ ሰው ፈገግታውን እንጂ ሀዘኑን አያሳይም። ፈገግታውን እንጂ ሀዘኑን አያሳይም። ሁሉም ሰው ሀዘኑን የሚያሳይ ቢሆንማ ኖሮ ዓለም በሀዘን ትዋጥ ነበረ። እያንዳንዱ ሰው ጋር ችግር አለ። እያንዳንዱ ሰው ጋር ፈተና አለ። እያንዳንዱ ሰው ጋር ሀዘን አለ። በቃ ሁሉም ሰው ህይወቱ በደስታ የተሞላ አይደለም። ዱንያ ላይ ነው ያለነው። ይከፋናል፣ እናለቅሳለን፣ እናለቅሳለን፣ እናነባለን። ብዙ ነገር አለ። ሁሉንም ቻሉት፣ ትችላላችሁ። ዱዓ አድርጉ፣ ወደ ፈጣሪያችሁ ተጣሩ። በቃ እገዛ ይበሉ፣ ጨቅጭቁት፣ ያግዛችኋል። እንዴ ባሪያውን ያግዛል እሱ። ጨቅጭቁኝ፣ ነዝንዙኝ ነው ያለው። ጨቅጭቁት፣ አይዟችሁ፣ በርቱ፣ ያበረታችኋል። ስለዚህ ተጨናንቃችሁ ራሳችሁን በሽታ ላይ እንዳትጥሉ፣ እንዳትጭሉ። ብዙ እህቶች ተጨናንቀው ጭንቀት ተመብዛቱ የተነሳ አብደው አገር ገብተዋል። አይምሮ በሽተኛ ሆነዋል። ጭንቀት እህቶች ቀላል አይደለም። አትጨነቁ። ጭንቀት ለብቻ ያስወራል። ስለዚህ አትጨነቁ። ምንድን ነው የሚያስጨንቃችሁ ነገር? ለዚህ 30 40 ለማትሞላ እድሜ ምንድን ነው የሚያስጨንቃችሁ ነገር? እኛ እኮ ሞት አለብን። ዛሬ እንሙት ነገ እንሙት አናቅም። እዩ፣ ትናንትና የነበረችዋ በቀደም ዕለት ሽንት ቤት ወድቃ የሞተችዋ ልጅ በእግሯ ነበር የመጣችው። በእግሯ ነበር፣ በእግሯ ራሷን ችላ ነበር የመጣችው። ዛሬ ግን በሳጥን ገባች። ጅናዛዋ በሳጥን ቤተሰቦቿ ጋር ሄደ። ትናንትና ግን ቤተሰቦቿ ነበሩ የሸኟት። ቤተሰቦቿ ነበሩ ኤርፖርት ድረስ የሸኟት። ዛሬ ግን ቤተሰቦቿ ኤርፖርት ድረስ መጥተው ሬሳዋን ነው የተቀበሉት። ስለዚህ መቼ እንሙት መቼ እንሙት ለማናቀው ምንም መረጃ ለሌለን ነገር አንጨነቅ እህቶቼ፣ በቃ አትጨናነቁ። ያልፋል ሁሉም ነገር። እራሳችሁን እያጨናነቃችሁ በሽተኛ እንዳታደርጉ፣ በሽተኛ እንዳትሆኑ። እናንተ ናችሁ ነገ የምትጎዱት በሽተኛ ብትሆኑ። የአንቺ አሰሪ አይደለችም፣ የአንቺ ቤተሰብ አይደለም፣ እናንተ ናችሁ የምትጎዱት። ስለዚህ አትጨናነቁ እላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ውዶቼ፣ ማሮቼ፣ ሁለ ነገሮቼ፣ ጭቅጨቃ በዛሁባችሁ፣ ግን ይጠቅማችኋል ብዬ የማስበው ነገር ስለሆነ ነው። በሌላ ቪዲዮ እስከምንገናኝ ድረስ በጣም ነው ውድድድ የማረጋችሁ ውዶቼ። ለብዙ እህቶች እንዲደርስልኝ እንደነገርኳችሁ like አድርጉ። እናንተ like ስታደርጉ ብዙ እህቶች ጋር ይደርሳል። እንደዚሁም ደግሞ share አድርጉልኝ ማለት ነው። ለብዙ እህቶች ይድረስልኝ እላችኋለሁ። በጣም ነው የምወዳችሁ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። ከታች comment ስር የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እንደዚሁም በኢሞ፣ በቴሌግራም በፈለጋችሁት መጠየቅ ትችላላችሁ። አብሽሩ። እኔ ደግሞ ጥያቄያችሁን ለመመለስ ready ነኝ፣ ዝግጁ ነኝ ማለት ነው። አንዳንድ እንግሊዘኛ እየለመንኩ ነው የምናገረው እና ነው። በሉ ደህና ሆኑ። Bye bye።